በልጅቷ የተነሳ ነው ቁጭ ብላ ኤርሚ ሀበሻ ሳራ ባልትና ስለተባለ በምንም ተአምር በምንም ተአምር ኤርሚ ሀበሻ አያደርሰውም። የኔ አይደለም፣ የራሱ የድርጅቱ ነው። ስለዚህ ሳሪ አንቺ እመጣለሁ ብለሽ እሺ ብያለሁ። ከዛ ውጭ ሌላ ምለውም ነገር የለኝም። ይሄንን ነገር አጀንዳ ፈልገው እንዲያወዛውዙ የፈለገችው እሷ ስለሆነች ነገ ከነገ ወዲያ ሳሪ ብለሽ እንዳትለምኝ። ልክ አሁን
አይ እሷ ተናግራለች። ሳሪዬ እሷ ብላለች።
ሳሪ ለምንድን ነው እንዴ ተው አይባልም እንዴ?
እኔ ላስረዳት ሳሪ፣ ምን አለ መሰለሽ፣ እኛ ተው ትላንትም ከትላንት ወዲያም ተው ብለናል። ቆይሽ አንድ ጊዜ ተው ብለናቸዋል። ዛሬ ላይ አንቺ ቤት ላይ ይደረግ አልናቸው። የምትፈልጉትን ሰው አስገቡ፣ እኔም አልገባባችሁም። ሁለቱን አገናኟቸው እዛ ላይ። እንዴት ነው ንቂት ነው ያለባት ኤርሚ ሀበሻ ሳራ ባልገዝታ ነው ያመጣ። ቁጭ ብላለች እሷ እዛ guest ላይ። ኧረ ተው እኔን እኮ ያስጎዳኛል ይሄ ነገር፣ እኔ እዚህ guest ላይ ተቀምጬ ስለ እኔ ተነስቶ እነሱ መናገር እኔን ያስጎዳኛል ብላ መናገር የእሷ ነው። ልጅቷ አናቃትም ነው የተባለው። አናቃትም ነው ያለቻት አይደል? አላቃትም በተባለ ላይ account ሰው ሰብስቦ ለማዘጋት ይሄ ሁሉ መሯሯጥ፣ group ከፍተው አሁን ሊያዘጉ ነው። Account ኡ ይዘጋል። ግን እነሱ ደግሞ እሷ በምትሄድበት መንገድ ትሄዳለች። መውጣት ባለባቸው ያን ጊዜ ማን እንደሚያለቅስ እናያለን። Account ቢዘጋ account ይከፈታል። ግን ባል ሳይቀር ሚስት ባለቤት ሳይቀር የድርጅቱ ባለቤት ሳይቀር እሷን ቁጭ አድርገው በዛ ልክ ማዋረድና ሰው መሳደብ ተው የሚላቸው ትልልቅ ሰው የለም። እሷን ያስጎዳታል የሚል የለም። በምትኖርበት ሀገር ላይ ህጉን አታውቅም እሷ። ይሄ ምናልባት ከትንሽ እስከ ትልቅ በአንድ ላይ ጠቅላላ ማህበረሰብ እንደ ማህበረሰብ ስንዋረድ ነው ያለው። ግን ብልጥ መሆን ያስፈልጋቸዋል። እኔ ሳራ ቤት መጥቼ ፎቶ የእሷን ፎቶ ዘቅዝቄ ስለሷ ክፉ ነገር ብናገር ማና ተጠያቂዋ? ባለውም በህጉም ደረጃ እንደሰማነውም እንዳየነውም ታሜ እኮ guest ላይ ገብታ እኮ ምንም ሳትናገር የሆነ ነገር ስለተነፈሰኝ መሰረት መታ እያለቀሰ ይቅርታ ስጠይቅ አይተናል። ታሜን ይደውሉና አይጠይቁት። ብልግና ነው ይሄ። አላቃትም ለማለት ካልታወቅኩ ማን ኧረ ለማንኛውም እሺ በሉ ሀሳብ ካላችሁ ተወያዩ። ይሉጣ።
ሳርዬ አለሽ?
አለሁ፣ እየሰማሁ ነው።
አንደኛ ይሄ ነገር እውነት እውነት ለመናገር እዚህ ደረጃ መድረስ ራሱ የማይገባው ነገር ነው። እኔ ነገሩ አሁን ራሱ ዝብርቅርቅ ብሎ ምኑ ከምኑ እንደተገናኘ ራሱ ግራ እስኪገባ ድረስ ማለት ነው። አንደኛ ማና ንግስት እህታችን እዚህ ዱባይ ናት ያለችው። ሳሪ እና እሷ ቁጭ ብሎ ተነጋግረው መፍታት የሚችሉት ነገር ነው። እንደው ከተቀያየሙ እንኳን ቂም እንኳን ካለ ወይ ደግሞ ቅሬታ እንኳን ካለ ሁለቱም ቁጭ ብሎ የሚፈቱት ነገር ነው። አንደኛ። ሁለተኛ ነገር ደግሞ ሳሪ በልጅቷ ስም አንድ አለች። እኔ ስሟን ቪዲዮዎቿን share አደርግልሻለሁ። የኔን ስም በስነ ስርዓት ጠቅሳ ስለኔም የተናገረችው ነው። እሷን እንኳን ችግር የለውም፣ እሱን በተግባር ነው ያሳያታለሁ። ችግር የለውም። ግን በቃ ዝም ብሎ ነው በቃ የሚዘሉት እዚህ ዱባይ ያሉት especially በተለይ እና አንዳንዴ ዝም ብሎ የ2000 ሰው 500
ምን እንደሆነ ታውቂያለሽ መሲ? ነገሩ ላይ በንዚን ማርከፍከፍ ሳይሆን ሁላችንም ወደ ሰላም ለመምጣት ወይም ደግሞ እርቅ ከተፈለገ ሰከን ባለ ነገር ይሄ ነገር ወደ በቃ ወደ ሌላ ነገር እየሄደ ስለሆነ እዚህ ላይ በምን አድርገን እናቁመው የሚለው ነገር ነው መነጋገር ያለብን። አሁን ልጅቷ እሷም እያለቀሰች ነው ያለችው። ምክንያቱም ወደማታስበው ነገር ወደማይሆን ነገር እየሄደ ነው ይሄ ነገር። ለምን ብትይ የሰውን ቢዝነስ፣ የሰውን ስራ፣ የእሷንም ህይወት በሰው ሀገር ነው ያለችው። ልትሰራ እዚህ ሀገር መጥታለች። በማይታወቅ ነገር ይሄ ጥሩ ነገር ይሰራል ተብሎ በመሀላችን እንደዚህ አይነት ግጭትና እንዲህ አይነት አለመግባባት መኖሩ በጣም መጥፎ ስለሆነ እርስ በራሳችን ይሄ ለሰውም ለሚሰማውም ሰውም በጣም የሚያሳዝን ነው። ምክንያቱም at least አንድ ሰው እኮ ሰውም ተገዳድሎ እኮ መሀል ገብቶ ማስታረቅ አስታራቂ ሰው ይኖራል። ተው እንደዚህ ነው፣ ቤተሰብ ነን፣ አንድ ነን፣ ኢትዮጵያውያን ነን የሚል ሰው ከሌለ እርስ በራሳችን በቃ ነገ ጠዋት መጨረሻው ላይ ምን እንደሚሆን ማወቅ መገመት አያቅተንም ሁላችንም። እና እኔ ከትናንት ጀምሮ አልተኛሁም እያነጋገርኳቸው በቃ ዛሬ እንደሚያልቅ ነበር የተነጋገርነው። ግን እኔ ቤት መጥተው ሁለቱ ይቅር እንደሚባባሉ ሰላም እንደሚፈጠር ነው የጨረስነው። እስከ 2 ሰዓት በፊት ማለት ነው። 10 ሰዓት ነው ስትለኝ 10 ሰዓት ማለት 4 ሰዓት በዚህ ሀገር 10 o'clock ነበር የጠበቅኩት። እነሱ ቀድመው ጀመሩት። አሁንም ደግሞ ምንድነው ሳሪ ጆከር ምንድነው ማድረግ ያለብን? ነገሮችን እናብርዳቸው። በቃ አንዱ ሰው ሲተኩስ መልስ የምትተኩሺ ከሆነ ወይ አንቺ ወይ እሱ ትቆስላላችሁ። መሞት አለ፣ መቆሳሰል አለ። ስለዚህ አንድ ሰው ሲተኩስ በቃ አንቺ ቦታሽን ተደብቀሽ ይዘሽ አድፍጠሽ መጠበቅ ነው ሰላም እስከሚመጣ ማለት ያ ሰውዬ ተናግሮ ሲጨርስ በኋላ መጨረሻ ይቅርታ ነው የሚመጣው። ያ ሰው ይጸጸታል። ግን እኛ መልስ ከተሰጠን ለዛ መልስ ለዛ መልስ እየተባባልን በሌላ ቦታ ስለምንሄድ ነገሩን በሰከነ መንገድ
ሳሪ፣ እኔ አንድ ጊዜ ላቋርጥሽ።
እሺ።
እኔ አለው 8000 ሰው አለበት ነው። ሰላም ነው ወይ የምትፈልጉት አልኳችሁ። እኛ ትላንትም ይሄንኑ ጠይቅ አላቅም እኮ ነው ያለችው። ሌላ ያለችው ነገር የለም። ህዝብን አልጠራችም። ይሄ የትላንቱን ያለፈውን ውርጅኙን ተዩ። የዛሬው ግን አላቅም እኮ ነው ያለችው። አሁን ሰላም ነው የምትፈልጉት? ህዝብና ህዝብ እንዳይጣላ ነው የምትፈልጉት አይደል? አዎ። እንደዛ ከሆነ okay። አንቺ ቤት ላይ ስምሽን ጠርቼ ያውቁሻል። ስምሽን ጠርቼ እሷ ቤት ላይ ይሂዱና ሰላም ይፍጠሩ ስላቸው እንዴት ነው የምትንቀን እቺ አሉ። ስለ ስራም ጀመሩ። እሷ guest ላይ ተቀምጣለች። ወይ አዋቂ ከሆነ ያውቃሉ፣ የምትኖርበትን ሀገር ታውቃለች። እሷን አስወርደው የሚፈልጉትን ነገር ማለት ይችላሉ። ከዛ በኋላ እኛንም አስወረዱን። የሚወርደውን ነገር ቴሌግራም group ከፍተዋል። No ማለት እኮ አለባት። ታውቃለች አይደል? ችግሯን፣ የምትኖርበትን ሀገር ታውቃለች። በእሷ ስም ነው ይሄ ሁሉ ነገር እየሆነ ያለ። አይሆንም ማለት ትችላለች። አላቅም ነው ያለችው። ታሜን አስገቢ። ህዝብ እንደ ህዝብ እኮ ነው ሳሪ የተሰደበ። ከዛ አልፎ ስራዋን የምንድን የፍየል ፍግ ነው የሚሸጠው፣ ልብሷም እንትን የተባለ ነው። ኤርሚ ሳራ ኤርሚ አበሻ ሳራ የምትባል ሴት ምንም ነገር እንዳትገዛ ለእነሱ view ማስቀጠያ እንጂ ለእሱ አይጠቀሟት ነገር አለ ነው።
አሁን ጆከር
እሺ፣ እዛ መካከል አይደለም። እኔ ለአንቺም ጥያቄ የምጠይቅሽ እኔ አሁን text አውጥቼ ማሳየት እችላለሁ። ትላንት ማታ እሷን የሆነ ነገር ነካ ብናደርግ ሁሉም ሰው ነው ፎቶ እንኳን እሷ ፎቶ ይለጠፍ ቢባል no አንለጥፍ ነው ያለው። አትናገሩ ተብለን እኛ የራሳችን ሰዎች ብዙ ሰዎች ናቸው አይደለም ደውለው no አትናገሩ ልጅቷን ምንም እንትን እንዳይሏ ከእሷ ጎን ቆሙላት። ከዛ በዚህ ልክ ጋጋታ ደቡብን ሰድባለች ተብሎ ስለዚህ ይሄ ነገር ደግሞ ለሌላው መማሪያ መሆን ስላለበት ምንም አላደረገችም። የስራ ሰው ናት። ህዝብ እንደ ህዝብ እያየ ነው። ተው እየተባሉ እየተለመኑ ነው። እዛ መካከል እኮ ተው የሚሉ እኮ የነሱ ልጆች አሉ። እነዛ ተሰድበው ይቦልካሉ። Comment ኡ no more። ኧረ አሁን account ከፍተው አሉ እዚህ ሪፖርት እያደረጉ የእሷን account ሀዲያ ተብሎ አልተነካ፣ ከምባታ ተብሎ አልተነካ፣ የደቡብ ስም አልተጠራ። አላቃትም ነው ያለችው።
ሳሪ፣ አንድ ጥያቄ ግን ሳሪ አላበሻ፣ እኔ የማውቀው በዚህ ሀገር ሕግ even ፍርድ ቤት ራሱ ቀርበሽ እኮ ምስክርነት ስትጠሪ ሰው ሞቶ አጠገብሽ አላውቅም ማለት ነው ያለብሽ። በነገራችን ላይ ብታውቂ ራሱ አላውቅም በል ነው የሚለው ህጉ ራሱ ማለት ነው። አሁን በዚህ ተካሰስን ቢባል ራሱ ትልቅ ደረጃ ላይ ብትደርሱ አሁን በዚህ በጣም ነው የሚገረሙትና like ልጅቷ ራሱ የምትፈልግ አይመስለኝም። ልጅቷ በጣም ምስኪን ናት በነገራችን ላይ ማለት ምንም ራሱ አታወራም፣ ዝም ብላ ነው የምታዳምጠው። ማርያምን።
ምስኪን አይደለችም ሰኒ አሰማርታለች። Guest ላይ የሚናገሩላት እነሱ ናቸው። የፈለጉትን የሚፈልጡላት የሚቆርጡላት እነሱ ናቸው።
ሰላሙ አለይኩም፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናቸው?
አለን ታሜ እንዴ?
ምንድን ነው ተፈጠረው? ጆከር ወንድሜ ደህና ነህ?
አለው እንግዲህ የተፈጠረው ነገር ይንገሩ፣ ያስረዱ። አንተ በደንብ ሁሉም በቀደም የደረሰውን ታውቃለህ። እና እኔ ማለት አንዳንድ ጊዜ ተው ነው የምለው። እኔ እዛ አካባቢ ላይ ቢያንስ በትልቅ ሰው ደረጃ አላችሁ። ለምንድን ነው በዚህ ልክ ማህበረሰብን ስለማስጠቆር የምትሄዱ ተብሎ ተው መባል አለበት። ትልልቅ ሰው የላችሁም እንዴ? በጣም ነው የሚያሳፍረው።
ምን ተፈጥሮ ነው? እስኪ አስረዱኝ። ሳሪ ምንድን ነው ንገሪኝ።
እኔ እዛ ቤት አልነበርኩም፣ ራሴ live ላይ ነበርኩ የነበርኩት። ግን ያው እኔ ትቻለሁ፣ በነገራችን ላይ ትቻለሁ። ሳሪ አላበሻ ቅድምም ደውላ ነበረ ማታ እንደዚህ እርቅ ትፈጥራላችሁ ስትል ችግር የለም ብዬ ብያለሁ። አለቀ በቃ ትቻለሁ። እነሱ ግን አልተውም። ከዛን አልፎ ተርፎ ደግሞ የድርጅት ስም ልክ አሁን እንደዚህ እንዳለን ታሜ guest ላይ እንደተሰበሰብን ማለት ነው። አሁን በባለፈው በመሲ ብርጅስቶን እንደሆነው ማለት ነው። Guest ላይ ተሰብስበው ቁጭ ብለው የኤርሚ አበሻም የሳራ ባልትናም ስሙ እየተጠራ የመጥፎ ነገር እንደምንሸጥ ምናምን እየተነገረ ስለሆነ ያንን ነገር ደግሞ እንትን ማለት እፈልጋለሁ። በቃ ሌላ ነገር የለውም።
መዘጋት እንዳለበት፣ ማንም እንዳይገዛሽ፣ ሁሉም ቤቱ እንደሚዘጋ፣ አንቺ ባልሽም ሸርሙጣ እንደዚህ ይሄ ሁሉ እሷ guest ላይ ተቀምጣ ታሜ ወደ ሰላም ሄዱ። ሰላም ገለልተኛ ቤት ሳራ ለሀበሻ ቤት ላይ ሂደው ይስማሙ ነው ያለው። ልጅቷን ቁጭ አድርጋ ሁሉ እኔ ስናገር ነው ሌላ ቤት ገብቼ ስናገር በሌላ ቋንቋ ነገሯቸው፣ አስወርዷል ልጅቷን። ግን record ተደርጎ
እሷ አይደለችም።
Record አለ እ
ገባኝ። ግን እሷ አይደለችም እንደዛ ያለችው፣ ሌላ ሰው ነበር ያለው አይደል?
እሷ አለች፣ guest ላይ አለች። እዚህ እንደዚህ እንደተቀመጥ እሷ ሌሎች ናቸው የሚናገሩት። እሷ የምትጠይቀውን አሁን ትላለች። በእሷ ምክንያት ይሄ ሁሉ ነገር የሚባል።
ማስተርጎም እንችላለን። ትላንት ቤቷ ላይ በጣም ስታሰድበን ነው ያደረችው። Normally ቋንቋ የሚችሉ ሰዎችን እዛ ሲናገሩ የነበሩ የሚታወቁ ሰዎች ስለነበሩ still ማስተርጎም እንችላለን። ዛሬ ብቻ አይደለም። ይሄ ነገር ባትፈልገው still ትላንት የራሷ ቤቷ ላይ እንደዛ ሲሳደቡ ማስቆም ትችል ነበር። ስለዚህ አሁኑኑ ማስተርጎም እንችላለን። Record ኡ ስላለ ከትላንት ጀምሮ የምታስደርገው ይቺ ልጅ በዚህ በኩል እሷን የሚጠቅሟት ከሆነ አብረን የምናየው ነው የሚሆነው። እኛ ማንንም አልተሳደብንም። ከሳሬ ጎን ቁመናል። Of course እህታችን ነች። ብታጠፋም በስነ ስርዓት ነው የምትጠይቀው። ከዛ ውጪ ግን እነሱ እንዳረጉት ሳራን ፎቶ እንደለጠፉ እኛ ያችን ልጅ መለጠፍ እኮ ለኛ ቀላል እኮ ነው። የትም ቤት አምጥቼ መለጠፍ እንችላለን። እንደዛ አላደረግንም። ስለዚህ አሁን ይችን ልጅ በዚህ መንገድ የሚያድኗት ከሆነ እናያለን እንግዲህ።
طيب አሁን
ላይ ቀደም ገብቶ የነበረው ልጅ ሳሪ ያ ሳሚ የሚባለው ልጅ
ለታሜ እድል ስጡ።
የሀዲያ ቋንቋ እችላለሁ ድርጅትሽን ሲያንቋሽሹ ነበረ ያለው ነገር እውነት ነው። ትናንትና ሌሊት ጀምሮ ነው። ዛሬ ይሄ ጄኔራል የሚባለው ልጅ ከዙሁር ጀምረው ነው 7 ሰዓት ጀምረው እኛ ራሱ ገብተን እኔና ራስ ሳሪን እናቀርባለን፣ ችግር የለውም ህዝብ እንደ ህዝብ መሰደብ የለበትም ስንል ከ guest ላይ ካንጠልጥለው ከዋረዱም በኋላ ነው ድርጅትሽን እያነሱ ሲሳደቡ የነበሩት። ምንም አይነት እንደውም ደቡብ ነው ያሉት። አንድ የደቡብ ልጅ ነህ ሳሪ ቤት ሄደህ እቃ የምትገዛ ካለህ አንጠልጥዬ ነው የምገልህ እያለ እስከ መዛት ደረጃ ደርሷል። ቪዲዮዎች አሉ። ድርጅትሽን እንደ ድርጅት አንቋሸዋል። በዱባይ ህግ መሰረት አንድ ድርጅት መንቋሸሽ የለበትም። ግብር ትከፍያለሽ፣ ህጋዊ ነሽ፣ መክሰስ መብትሽ ነው። አሁንም ቢሆን ሰላማዊ ሆነው እርቅ የሚፈልጉ ከሆነ እፈለጉት ቤት ገለልተኛ ቤት ሂደው መስማማት ከቻሉ ሁለቱ ልጆች ይስማሙልን። ከዚያ ውጭ ግን ድርጅትን ህዝብን አንቋሻለሁ ካለ እነሱ በወረዱት ልክ እኛም እንወርዳለን። እህታችን ነሽ፣ ሲገፉሽ እኛም አንፈልግም፣ አብረን ከጎንሽ ነን። ትናንትና የ72 ሰዓት ምናምን እያልን እንደቀልድ ተናግረን ነበረ። ግን ጆከርም አልተናገረም፣ ራስም አልተናገረም። ምንም ነገር የተናገርነው ነገር የለም። እኛ አንቺ ምንድነው አንቺ guest ላይ ተቀምጠሽ እኛ በተናገርነው አንቺ ተጠያቂ እንዳትሆኝ ነው። ገባሽ አይደለም? ያቺ ልጅ ግን ተቀምጣ ያን ያክል ሲዘባርቁና መጥፎ ነገር ሲናገሩ ተው ብላ አላስቆማያቸው። ስለዚህ በህግም ሄድም ትችያለሽ። እርቅ ከፈለጉ በእርቅም ያለውን ነገር ቶሎ ብለሽ የበዓል ጊዜ ነው ዛሬና ነገ ጨርሳችሁ ወደ ስራሽ ብትገቢ መልካም ነው የሚል እምነት አለኝ።
ሳሪ ደህና መሻችሁ። አንድ ድል ትሰጭኛለሽ ውዴ? እንዴት አመሻችሁ ሳራ። ለማንኛውም ታሜ አጠገብሽ ስላለ ህግ ያለበት ሀገር ስለሆነ ለሀገሪቱም ገቢ ስለምታስገቢ Officially አንድ ድርጅትን እንደዚህ ሲያጠለሹ ለምን በህግ ለመሄድ አትሞክሩም? አይደለም የአንድን ድርጅት የአንድን ሰው በአረብ ሀገር የአንድን ሰው ፎቶ ለጥፎ ራሱ መስራት በህግ ያስቀጣል። ታሜ አጠገብሽ ነው ያለው። ለምን ከታሜ ጋር አትመካከሩማ? እና ቢያንስ ለሁለት ሰው ላይ እርምጃ ብትወስዱ አይፈቀድም። ታሜ ንገሪ፣ በፍጹም አይፈቀድም። አይደለም የአንድን ድርጅት ታክስ በሚከፍል ድርጅት ይቅርና የአንድን ሰው ፎቶ ለጥፎ መሳደብ ወንጀል ነው በአረብ ሀገር ህግ። እና እኔ የምልሽ ሳራ፣ እኔም smart ሁኚ፣ ቀልድ አይደለም። በባልሽ መጥተዋል። ከዚህ በፊትም በጣም በተለያዩ ነገር እያንዳንዱ ከአንቺ ጉድፍ እየነቀሱ አንቺን እንዴት አድርገው ገዝግዘው እንዴት አድርገው እንደመጣል እንዴት አድርገው አፈር ድሜ እንደማስጋጥ group ሰርተው ነው እየሰሩ ያሉት። ነቅተሽ ቆራጥ ሆነሽ ራስሽን መብትሽን አስከብሪ። ህግ ያለበት ሀገር ነው ያለሽው። ህግ ያለበት ሰው ኢትዮጵያ ሆኖ እንኳን ይበደላል። እንዴት ነው አረብ ሀገር ህግ ያለበት ሀገር ታክስ እየከፈልሽ እንዴት ነው የማንም ቆሻሻ ወጥቶ መጫወቻ የሚያደርግሽ እንዴ? ለሰው ከምትቆሙ መጀመሪያ ለራሳችሁ ቁሙ። መጀመሪያ ለራስሽ ሁኚ ሳራ። ከታሜ ጋር ተነጋግራችሁ evidence ኣችሁን ሂዳችሁ እስከ ማሳሰር ድረስ መድረስ ትችላላችሁ። ከሀገር እንዳይወጡ ማሳገድ ሁሉ ትችላላችሁ። I mean ካሳ ሁሉ መቀበል ትችያለሽ። እና ብልጥ ሁኝ። እኔ ምንም ነገር አልልሽም። ብልጥ ሁኝ፣ ብልጥ ሁኝ፣ ብልጥ ሁኝ። ወዳጅና ጠላትሽን እወቂ። እኔ እንዳንድ የሀገር ልጅ እንዳንድ እህት ታሳዝኝኛለሽ። አንድ ነገር በመጣ የገንዛ እህቶችሽ ናቸው። የገንዛ እህቶችሽ መጥፎ ነገርን እየነቀሱ እያቀሳሰሩ እንደዚህ እያደረጉሽ ያሉት። ሰው ላይ ብልጥ ሆኝ፣ ወዳጅና ጠላትሽን እወቂ። That's it። አመሰግናለሁ።
አልሐምዱሊላህ ጨረሳችሁ። አሁን እኔ ማውራት እችላለሁ? አሉ አይሰማም?
ይሰማል።
طيب በመጀመሪያ ደረጃ ማለት ነው እኔ ማለት ወደ case ወደ ህግ ምናምን ሳይሄድ በፊት ያኒ እኔ አልወድም፣ በስ እንደምታውቁት ማለት ነው አንድ አበሻ አንድ አበሻ ማለት ሁለታቸውም ሀበሾች ናቸው። በእንደዚህ አይነት ነገር ደግሞ እስከ ህግ ድረስ መድረስም የለበትም። So እህቴ እዛው ቁጭ ብላ ማለት ሳራ እንድትሰደብ የምታደርጊው በአንቺ ምክንያት ቁጭ ብለሽ በህግ ተጠያቂ እንደምትሆኝ እወቂ። በኋላ ላይ ደግሞ ኢንሻአላህ እንዳይደርስ ማለት ወደ case ኡ ነገር እንዳይደርስ፣ ግን ከደረሰ እመንኝ እህቴ፣ ማንም እዚህ ጋር ማለት ከጎንሽ የሚቆም የለም። ብዙ አይተናል። ወደ case ኡ ደረጃ ሲደርስ ሁሉም ነፍሴ ነፍሴ ነው የሚለው፣ የራሴ ራሴ ይላል። ብቻሽን ቁጭ ብለሽ እዛው ጨለማ ማለት ትንሽዬው class ማንንም ከጎንሽ አይኖርም ከፈጣሪ ውጪ ማለት ነው። ያው ሁሉንም ያውቋል የኢማራትም ህግ። ስለዚህ በአንቺ ምክንያት እስከሆነ አንድ ግለሰብ እየተሳደበ ወይም እየሰደቡት ደግሞ ቢዝነሱ የቢዝነስ ስም ደግሞ እየተናገሩ በማን ምክንያት ይሄ ሁሉንም በኢማራት ደረጃ ማለት ነው። እኔ በህግ ድምጽ ነው የማወራችሁ። በነገራችን ላይ ከራሴ የማመጣው ነገር አይደለም። የአንድ ሰው ስም ወይም ስለ ቢዝነሱ ወይም ስለ የሆነ ነገር ማለት ቢወራ እዚህ ጋር ተጠያቂ ነሽ። ለምን አንቺ በአንቺ ጉዳይ ስለሆነ፣ በአንቺ ጉዳይ እስከሆነ ደግሞ አንቺ ነሽ ሰው እየገፋፋሽ ማለት ነው። ህጉ ማለት እንደዚህ ይላል። አንቺም እዚህ ሀገር ስለሆንሽ መናገር ስላልቻልሽ በሌላ ሰው ወይም በውጭ ሀገር ሰው ማለት እየላክሽ ወይም እንደዚህ እየገፋፋሽ እንዲያደርጉ እስከ እዚህ ደረጃ መድረስም አያስፈልግም። አንቺ እህቴ ነሽ፣ ሳራ እህቴ ናት። ነገሩ ቀላል፣ በጣም ቀላል ነው። ይቅር መባባል ምንም ማለት አይደለም። ሐታ እህታማሞች ማለት ነው ወንድማሞች አንድ ቤት ውስጥ ማለት ሊጣሉ ይችላሉ፣ ተመልሶ ይታረቃሉ። ግን በእንደዚህ አይነት ደረጃ አይደለም። እስከ ፍርድ እስከ ፖሊስ እስከ ምናምን አያስፈልግም ብዬ አስባለሁ። እና chance ብትሰጡ ማለት ነው ይሄንን ነገር እንዲወርድ ሁለታችሁም ብትታረቁ ደስ ይለኛል፣ እኔ በበኩሌ ማለት ነው።
ታሜ አሁን ያልከው
ጆከር ምን ትላለህ ወንድሜ? ያልኩት ምን ይመስላል?
ነገር አለ። ይኸው አሁንም comment ላይ እኮ ተሰብስበው መጥተው ሪፖርት እያደረጉ አካውንቷን ሊያዘጉ አሁንም ይኸው በ comment እየተሳደቡ ነው ያሉት። በማን ምክንያት? በእሷ ምክንያት። አንዳንድ ጊዜ እኮ መካከል የሆነ በሰል ያለ ሰው ሊኖር ይችላል።
ኧረ ተው፣ ምንድን ጉራችሁ? ይሄ ነገር እኮ ጥሩ አይደለም። ይሄ ነገር ወደ ሌላ ነገር እንደ ማህበረሰብ በዛም ላይ ባለችበት ልጅቷን ባለችበት ሀገር ላይ ያስጎዳታል። ቁጭ አድርገው record እስከሚደረጉ ድረስ ራሷ ታውቃለች ችግሯን፣ ሁሉን ነገር።
ታሜ ይኸውልህ ምን አለ
እኔ አላቅም፣ ግን እንደኔ ለምነናቸዋል። ዛሬ ሶስተኛ ቀናችን ነው። መማሪያ መሆን አለባቸው። ማንም እየመጣ ማንንም መፈንጨት እንደ ብሔር እንደ እንትን መፈንጨት የለበትም። ምንም አላቅም ብቻ ነው ያለችው። ሌላ ያለችው ነገር የላትም። ታሚ ይታያል comment ላይ የእሷን account ለማዘጋት የሚያደርጉትን።
ያ ማለት አላቅህም ይሄ ማለት አያስቀጣም። Normal ነገር ነው። حتى በምንም አይነት መንገድ ቢሆን አላቅህም حتى ብንቀት ራሱ በህግ ደረጃ አያስቀጣኝም። አውቅሃለሁ حبيبي ما أعرفك روح من عندي ما أعرفك ምንም በምንም ንቀትም ቢሆን ራሱ በህግ እንኳን አያስጠይቅም። Okay፣ ይህን እንድታቅ ነው የምነግርህ። So ነገሩ ቀላል ነው። እዚህ ጋር comment ጆከር ወንድሜ ጆከር፣ ይሄ አንተ ማለት ይሄን ሚዲያ ታውቀዋለህ ከኔ ይልቅ ማለት ነው። እንደዚህ comment ማለት ነገሩ እንዲበርድ ሳይሆን more በቃ ልክ ኳስ የእግር ኳስ እያዩ ነው ነገር ነው የሚመስላቸው። ገባ? ሆይ ሆይ።
Comment ኡ ሌላም ሊሆን ይችላል። እነሱ ግን በቤት እሷን ቁጭ አድርገው ኧረ ተው ሳራ ለሀበሻ ጋር ይሄዱና ተስማሙ፣ እኛም አንገባም። እሷንና ልጅቱን አገናኟትና ትልቅ እህታችን ለሁሉም ትልቅ እህታችን ናት፣ አስገቡና እዛ ጋር አስማሟቸው ነው ያለው። እኛንም አወረዱን። ከዛ በኋላ የነበረው ነገር በጣም የሚያስጠላ ነው። አሁን ወዲያው እዛው ላይ ተነጋግረው group ከፍተው አሁን group ላይ ናቸው፣ ሪፖርት እያደረጉ ነው፣ ቤታቸውን ዘጋግተው።
ይሄ ማለት ኢማራት ማለት ወላሂ አይሆንም አይሆንም ማለት።
ስለዚህ የገደሏት ልጅቷን ነው። አንተ ህጉን ታውቀዋለህ ያለውን ነገር፣ በአንተም ላይ የመጣውን ነገር፣ በሆነ ችግር guest ላይ በተናገረቻት ነገር የደረሰውን ነገር ስትሸመገልም ስንሸመግልም ነበር ሁላችን።
ታሜ ያው ይሄ ነገር ሳሪም በሳሪ አልሀበሻም ጠዋት አውርተን ዛሬ ሳሪ ቤት ሳሪና እህታችን ንግስት ሁለቱ ሊነጋገሩ ምንም የተቀያየሙት ነገር እንኳን ካለ እንዲነጋገሩ ቀጠሮ ተይዞ ነበረና አሉ። በነገራችን ላይ እኔም የምልክልህ record ኦች አሉ። የኔንም ስም በስነ ስርዓት ጠቅሰው ኪዩን ቤት አለ። እኔ እሱን ችግር የለውም ታሜ እልክልሃለሁ። ምክንያቱም ህግ እንዴት እንደሆነ ህግ እኔ ራሴ ጠርቶ እኔን አስተምሮ የለቀቀኝ ህግ ስለሆነ አንድ ሰው guest ላይ እኔ guest እዚህ ሳሪ ቤት guest ላይ ቁጭ ብዬ የጆከር ቆሻሻ ነው፣ ጆከር ሌባ ነው ካልኩኝ ምን ያህል እንደሚያስቀጣኝ የታወቀ ነው፣ ስላየሁትኝ ማለት ነው። ገባክ ታሜ? እነዚህ ደግሞ አንዷ ደግሞ እዚህ ኢማራት ላይ ሆና ቤቷን ከፍታ ስም እየጠቀሰች የቲክቶክ even የቲክቶክ ስማችንን እየጠቀሰች ኮብልስቶን እንደዚህ እንደዚህ እያለች የተናገረችው ኮብልስቶኑን ይዛ ተንበርከካ ይቅርታ ማስደረግ ነው። እንደነዚህ አይነቱ ሳራና ልጅቷ ግን ይታረቁ። ሁለቱም እህትማማቾች ናቸው። ያችን በማታውቀው ነገር ውስጥ ነው፣ እችን በማታውቀው ነገር ውስጥ ነው። ሳሪ ማውርታታለች። የሳሪ አልሀበሻ ቤት ይከፈት። ከዛ በኋላ ወደ ሰላሙ ይምጡ። እዚህ ሲያለቀልቁ የነበሩ ቤታቸውን ከፍተው ስም እያስጠቀሱ ቤታቸውን ከፍተው ሲያቀረሹ የነበሩት ግን በህግ ምን እንደሆነ ማሳየት ነው እነሱ።
والله እህቶቼ ሳራ مشغولة በጣም busy ነሽ እዛ ስልክ ላይ፣ ግን እኔ ማለት አንድ ምክር ብቻ ማለት
ስልኩን ዝጊውና ታሜን ስሚ፣ እሱ ጋር ያለውን ስልክ ዝጊውና
Okay ሳሪ ማለት
ስልኩን ዘግተሽ እሱን አናግሪው።
ችግር የለም ሳሪ ከትንሽ ደቂቃ በኋላ እሄድላታለሁ። It's okay። ግን ማለት እኔ በአጠቃላይ እዚህ ያላችሁ በሙሉ ማለት ነው እኔ ወደ ህግ እንዲሄድ አልደግፍም። እባካችሁ እባካችሁ በሁለት ጎን ማለት ሳሪም ልጅቷም እህታችን ሁለታችሁ ማለት ሁለታችሁም ተጣረቁ። ነገሩ ምንም ዝም ብሎ ነው። በሰው ነገር፣ በሰው ወሬ፣ በሰው comment አትሄዱ። ሁለታችሁም እባካችሁ ለለመናችሁ ማለት እኔ ወንድማችሁ ታላቅ ወንድማችሁ እባካችሁ ነገሩን አብርዱት። አሁንም ሳሪ አንቺም ተበዳይ ነሽ። የሚመጣብሽ ነገር ማለት ነው በህግ ደረጃ እንዲሄድ ከፈለግሽ እኔም ከጎንሽም ነኝ። የሚያስፈልግሽን ነገር በሙሉ ما عندي مشكلة። ግን አሁንም እሱን አልወዱም። እባካችሁ ነገሩ አብርዱት፣ ይታረቁና ይጨርሱት። ሳሪ አላበሻ እስካለች ደግሞ እኔ አምናለሁ ኢንሻአላህ እሷም ልትጨርሱ ትችላለች።
ታሜ ታሜ ያችን እህታችን ናት። የገፋፏት ልጆቹ ናቸው። ሌላ ሀገር ባለጌዎች ናቸው።
እኔ ደግሞ ይሄ
ስለዚህ ሳራ ጋር ውሰዷቸውና አስማሟቸው። ሳራ ጋር ወስዳቸው አስማሟቸው።
ደስ ይለኛል። ያቺን እህታችን ቁጥር ብትልኩልኝ እኔ ራሴ personal እኔ አውራታለሁ። ሁለቱም ማለት እንዲታረቁ የዝም ብሎ ማለት ለተራ comment ለተራ ሰው ማለት አጀንዳ ለማግኘት በዚህ ሰሞን ማለት ስለጠፋባቸው ማለት እኔ አንፈቅድላችሁም። ስለዚህ እባካችሁ እባካችሁ እህቴ ደግሞ አንቺም አስተዋይ አስተዊ አስተዊ፣ ነገ ማለት አንቺ የሆነ ነገር ቢደርስብሽ ማንንም ወላ ከአሜሪካ ወላ ከሳውዝ አፍሪካ ወላ ማንም አይቆምልሽም አይቆምልሽም። መሲ ብርጅስቶን ቀምሷለች ማለት ነው። ለአንድ ቀን እንኳን አልቻለችም። እዚህ ጋር ሁሉንም ሆይ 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 ጀግና ጀግና ሂጂበት ሄድበት ምናምን ምናምን ነገ ማለት ማንንም አይጠቅማችሁም። ህግ ህግ ነው እዚህ ሀገር። ስለዚህ እባካችሁ ከመድረሱ በፊት ሁለታችሁ ማለት ብትገናኙ ነገሩ ቢበርድ ነገሩ ቢወርድ ደስ ይለኛል።
ታሜ ሁሉ ነገር ሳርዬ ቤቷን ትክፈት። ሳሪ
በቃ እየመጣች ነው፣ እየመጣች ነው መሲ።
በቃ
እየመጣች ነው። እሷ ማንም ሰው አያስፈልግም። ሁለቱ ብቻ ተነጋግረው ይቅርታ ይጠያየቃሉ። Comment ኡን ይዘጋል። ከዛ በኋላ ከጨረሱ በኋላ ማንም ሰው መግባት ገብቶ ስለ ፍቅር ስለ
እሺ፣ አንድ ጊዜ እኔ አንዲት ነገር ልበል። አዎ ማንም ሰው አያስፈልግም። ሁለታቸው ብቻ ይነጋገሩ። አንድ ሰው ከዛ ወገን ከገባ እኛም እንገባ።
አያስፈልግም። አናስገባም። ማንም ሰው አላስገባም።
ሳሪ እኛ እንወጣለን። የሳሪ እኛ እንወጣለን። ማንም ሰው አያስፈልግም። ትላልቅ ሰዎች ሁለቱን አስማሟቸው። በነዛኞቹ ወገን ነገ ይሄ ነገር ካልበረደ ሁለቱ ብቻ ይስማሙ። ነገ ይሄ ነገር ካላበረዱ እነ ጄኔራል የእሷ
ሳራ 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 حتى.